አልፈልግም።
ችግር ከሌለው ለምን አታብራራለህ?
በጣም እንትን በቃ በጣም quiet ነህ አንተ። ከአንተ ጋር ማውራት አልፈልግም እኔ።
አሽራፍ።
አይ no፣ አይ እኔ ከጋዲሳ ጋር
ምን ማለት ነው?
ቅድም ቆይ፣ ችግር የለውም።
አሁን ምን ማለት ነው?
ጋዲሳም ዮሐድም አንድ አይነት ነገር ነው ያነሱት።
በእንግሊዝኛ?
ኡበይዳ መጣና ወደዛ ከተማ እንሂድ ሲል ዑመር እንመለስ አሉ። ከዛ ምንድን ነው አንተ ዑመር ሆይ ያላህን ቀደር ፈርተህ ነው ወይ ወደዛ ከተማ የማትሄደው ሲለው፣ አንተ ባትሆን ወላሂ ሌላ ሰው ቢሆን እጁን ነበር የምቆርጥለት። ከአላህ ቀደር ወደ አላህ ቀደር እንሸሻለን። አየው፣ ከአላህ ቀደር ወደ አላህ ቀደር።
አይደለ?
የት ቤተ እምነት ነው ወንድማችን?
እኔ ሙስሊም ነኝ።
ይቻላል። ከምን ጋር በተገናኘ?
Predestination ላይ፣ ቅድመ ውሳኔ ላይ።
እሺ።
ቅድመ ውሳኔ ትቀበላለህ አንተ ወይስ ቅድመ ውሳኔ በክርስትና አለ ብለህ ታምናለህ?
Predestination ላይ ከሚድኑትና የሚጠፉ ሰዎች ተወስነዋል የሚለው ነገር ነው።
አይ ማለት በሙሉ ህይወታችን ማለት ፈጣሪ የሆነ ነገር happen ከማድረጉ በፊት አውቆታል ብለህ ታምናለህ ወይስ ተቀብሏል ብለህ just እሱ ያውቀዋል ብለህ ትቀበላለህ አንተ?
Foreknowledge እና predestination ይለያያል። ሁሌ እንደምንናገረው foreknowledge ማለት ያው እግዚአብሔር ሁሉን ነገር አዋቂ ነው። ሁሉ ነገር በፊት አዋቂ ነው። In a sense ዛሬ ብቻ ሳይሆን እስከ ዘመናት መጨረሻ የሚደረገው ነገር ያውቃል። ግን at same time ደግሞ የሰው ልጅ ነጻ ፈቃድ አለው። ሁለቱ አብሮ የሚሄዱ ነገሮች ናቸው።
Okay, that means እግዚአብሔር written ማለት እንትን document አላደረገውም፣ just የአንተን ህይወት አልጻፈውም ማለት ነው I think።
አዎ፣ ከጻፈውማ by the way ከጻፈው ጽፎታል ማለት እኮ ወስኖታል ማለት ነው አይደል? ስለዚህ እንዲህ እንደማለት ነው። ለምሳሌ ስም አሽራፍ ነው አይደል?
አሽራፍ ነኝ።
ለምሳሌ maybe እስልምናው ላይ detail ጥናት ባላደርግም የተወሰኑ understanding ኦች አሉኝ እና ለምሳሌ አሽራፍ አንተ ህይወት ላይ የሚሆነውን ነገር ጽፎት ቀድሞ ወስኖ ከሆነ አሽራፍ ዛሬ መስጊድ መሄድ እያለብህ ሌላ ቦታ ለምሳሌ አለ አይደለ ኃጢአት የሚደረግበት፣ ዝሙት የሚደረግበት ቦታ ብትሄድ የራስን ነጻ ፍቃድ ተጠቅመህ ነው አይደል?
የራሴን ነጻ ፍቃድ ተጠቅሜ ያለው ግን ያ ነገር written የሆነ ነው ብዬ አምናለሁ።
እሱ ነው። ስለዚህ ወደ ዝሙት ቦታ፣ ወደ ኃጢአት ወደሚሰራበት ቦታ እንድትሄድ ያደረገ ፈጣሪ ነው ማለት ነው፣ አምላክ ነው። ጽፎት ከሆነ እሱ
ይኸውልህ፣ የእኛ ፈጣሪ እንደዚህ ነገሮች written አድርጓል ስንል depend on በራሳችን ላይ ነው። For example አንተ ምን እንደምታደርግ።
አሽራፍ ምን አልከኝ መሰለህ? አንዴ clear ራሴ ያልከውን ነገር ነው የምደግምልህ። አሁን ለምሳሌ አንተ አሁን አላህን ነው አይደል አምላክ ብለህ የምትቀበለው?
ችግር እና ያው የአንተ አምላክ ጭምር ነው። በነገራችን ላይ إلهكم إله واحد ነው።
እሱን ችግር የለውም ያዘው። እሱን ችግር የለውም ያዘው። አሁን የተነሳው ሀሳብ ላይ እናወራና ምን አልከኝ? Already አሽራፍ ህይወት ላይ የሚደረገውን ነገር፣ ለምሳሌ አሽራፍ ህይወት ላይ የሚደረገውን ነገር አላህ ጽፎታል አይደል? ጽፎ አስቀምጦታል።
አይ ነው እኔ እኛ ጋር ይሄን ቀዳ ወልቀደር አልተቀበለ ሙስሊም ሙስሊም አይባልም እኛ ጋር።
ልመጣልህ፣ ምን ያህል illogical እንደሆነ ልመጣልህ። ለምሳሌ ስለዚህ አሽራፍ ለምሳሌ አልኩ ላይ ከአምላክ ርቀህ ዛሬ ለምሳሌ መስጊድ ልትሄድ ይችላል አይደለ? መስጊድ መሄድ እያለብህ መስጊድ ሳትሄድ የሆነ ቦታ ሄደህ የሰው ነፍስ ብታጠፋ አላህ ያንን ነገር ስለጻፈብህ ነው የሰው ነፍስ ያጠፋው ማለት ነው።
ያ ነገር በአንተ እንትን ላይ depend የሆነ ነው። ለምሳሌ አንተ ራስህ ነገ መሞት ትችላለህ፣ ዛሬ መሞት ትችላለህ። ምሳሌ አንተ ውሃ ላይ ገብተህ መሞት ትችላለህ ሰው ካላዳነክ፣ አለበለዚያ ደግሞ ነገ እሳት ላይ ተቃጥለህ መሞት ትችላለህ። ተግባባን አይደል? ቆይ ቆይ ቆይ፣ አስጨርሰኝ አስጨርሰኝ።
ቆይ ቆይ፣ የአሽራፍ ህይወት ላይ
አስጨርሰኝ አንዴ ጋዲሳ።
ለመሰለህ fallacy ነው እየሰራ ያለው የአሽራፍ ህይወት ላይ
አይ no fallacy። ቆይ እኔ በነገራችን ላይ ይኸውልህ ጥያቄ ጠየቅኩህ፣ ከመጽሐፍ ጠይቅሃለሁ፣ ጥቅሶችን አመጣልሃለሁ። Just አንተ በ logic እየሄድክ ስለሆነ ነው።
ራስ እምነት ላይ ስለመጣን አሁን እዛው ላይ እናወራለን። ወደ እኛ መጽሐፍ ትመጣለህ፣ ችግር የለውም።
Yeah አይ ና ችግር እኔ ጋር ችግር የለውም። ቀጥል።
ልጠይቅህ እኮ ነው። አሽራፍ ለምሳሌ አላህ መጀመሪያ ጽፏል፣ like መቀደር የሚባለው ነገር ማለት ነው። አላህ ለምሳሌ አሽራፍ የዛሬ 5 ዓመት ነው የሚሞተው ብሎ ከጻፈ አንተ like የዛሬ አንድ ዓመት መሞት ትችላለህ። እሱ የዛሬ 5 ዓመት ብሎ ጽፎ።
እሱ የጻፈውን እኔ አላውቀውማ።
እሱ ነው ከ5 ዓመት በኋላ የዛሬ 5 ዓመት
እኮ ያ ይኸውልህ፣ ይህን እኮ ሳቀው ነው የምትጠይቀኝ። እኔ አላውቀውማ። ምሳሌ ከ after 5 minute 2 minute ምን እንደመሆን አላውቅም።
እሱ ነው after all የአንተ ነጻ ፍቃድ ላይ ነው ማለት ነው የተመሰረተው ሲጀምር ምንም አልጻፈም።
ይኸውልህ okay፣ ይኸውልህ እኛ ለዚህ ነው አሁን እኛ ሙሉ በሙሉ ስናስገዛ እንደዚህ ቀዳ ወልቀደር ላይ ራሳችንን ስናስገዛ ሙሉ በሙሉ ራሳችንን የምናስገዛ እንጂ just ከትዕቢት የመነጨ አይደለም። ቀዳ ወልቀደር ላይ ማለት ነው እኛ ጋር። Why? Because ፈጣሪ እኔ እስኪ after እስከ 60 ዓመት በኋላ እንድሞት አዞኛል። ዛሬ መሞት አልችልም ብዬ እኔ አልሞትም።
ዛሬ ቢሞት ደግሞ ዛሬ ጽፎብኛል ማለት ነው። ምን እንደጻፈብኝ እኔ በምን አውቃለሁ?
ስለዚህ ጽፎ አልጨረሰም ማለት ነው።
No way, no way፣ ማየት fallacy ነው። No.
ታዲያ ጽፎ ከጨረሰ የሆነ specific time አሽራፍ
እሺ፣ after 2 minute እኔ ምን ሆናለሁ?
ሰማኝ፣ ቆይ ሰማኝ አሽራፍ፣ ጽፎ ጨርሶ ከሆነ፣ አላህ ጽፎ ጨርሶ ከሆነ፣ የተከተበ ነገር ከሆነ አሽራፍ መች እንደሚሞትና በምን ሰዓት ምን እንደሚያጋጥም
No, አይ፣ ይኸውልህ፣ እኔ አሁን ለአንተ ተመሳሳይ ጥያቄ እየጠየቅኩ ነው። ከ2 ደቂቃ በኋላ እኔ ምን ሆናለሁ?
ያንተን እንጨርስ፣ ግልጽ እንዲሆንልኝ ስለፈለኩ ነው። ተከትቧል ከተባለ፣ ተቀድሯል ከተባለ፣ በ document ደረጃ ከሆነ የተከተበው or የተጻፈው፣ okay፣ ይሄ ነገር አሽራፍ መቼ እንደሚሞት ያውቃል አያውቅም? ተጽፏል አልተጻፈም?
አሽራፍ መቼ እንደሚሞተው ምን እንደሚያወራ ጭምር ያውቃል ፈጣሪ።
ተጽፏል አልተጻፈም?
ተጽፏል። ያውቃል አልኩህ እኮ። እኛ ጋር ለውሀል ማህፉዝ የሚባል መጽሐፍ አለ። ያ መጽሐፍ ላይ ተጽፏል። የአንተ ንግግር አሁን ጣትህን እንደዚህ እንደምቀስር ፈጣሪ ጽፎታል። እኛ ስናምን ማለት ነው።
ከተጻፈ ውጪ አንተ መሆን ትችላለህ? ከተጻፈ ውጭ መሆን ትችላለህ?
ከተጻፈው ውጪ መሆን ትችላለህ ወይ? እሺ በቃ አሁን ምን ቢያንስ 2 ደቂቃ እፈልጋለሁ ከአንተ ይሄን ነገር ላስረዳክ በመሀል ሳትገባብኝ ማለት ነው።
30 ሰከንድ።
30 ሰከንድ በጣም አሪፍ። ይኸውልህ፣ እኛ እንደዚህ ብለን ስናምን የሆነ ነገር happen የሚያደርገው እሱ ስለጻፈው ነው። ግን ያ happen የሚያደርገው ደግሞ የእኛን ነፃ ምርጫ ከልክሎ አይደለም። ነፃ ምርጫ እንዳለ እናምናለን። አሽራፍ ኤሌክትሪክ ይዞ መሞት ይችላል። ውሃ ላይ ገብቶ መሞት ይችላል። በእሳት መቃጠል ይችላል። ነገር ግን እኔ ተቃጥዬም ብሞት ፈጣሪ የጻፈው ነው። ማብራትም ቢይዘኝ ፈጣሪ የጻፈው ነው። ውሃ ላይም ገብቼ ሞት ፈጣሪ የጻፈው ነው። Why? Because እኛ ፈጣሪ እኛ ላይ ምን እንደጻፈ አናውቅም ማለት ነው። ይሄ ገይብ ነው። ገይብን ደግሞ የሚያውቀው ማን ነው? አምላክ ብቻ ነው ማለት ነው። I think so። ይሄንን ጨርሻለሁ። I hope ወደ አንተ እንደምታስገባኝ።
አይደለም፣ ግልጽ አልሆነልኝም። ግልጽ እንድታደርገው፣ ምንም ግልጽ አይደለም። አሁን ያወራው ነገር አዎ፣ ግልጽ እንዲሆን ስለፈለግኩ ነው ልጠይቅ።
ግልጽ አልሆነልም አሁንም? እሺ፣ ጨምረህ ጠይቀኝ። እሺ።
ለምን መሰለህ እንደዛ ያልኩህ? ምን አልከኝ? አሁን ለምሳሌ አሽራፍ ኤሌክትሪክ ይዞ መሞት የራሱ ፍቃድ ነው። ውሃ ውስጥ ሰምጦ መሞት የራሱ ፍቃድ ነው አልከኝ። At the same time ደግሞ አላህ አሽራፍ በምን መልኩ እንደሚሞት፣ መቼ እንደሚሞት ጽፎ አስቀምጧል አልከኝ። አንተ ስትሞት በራስህ ነጻ ፍቃድ ነው ወይስ አላህ ስለጻፈብህ ነው? ይህንን ግልጽ አድርግልኝ።
እኔ የምሞተው ምንም ነገር ይኸውልህ፣ በራሴ ይኸውልህ፣ እኔ ምንም ነገር በራሴ ነጻ ፈቃድ ብዬ ባረገው ያ ነገር ግን እኔ ስላደረግኩት ፈጣሪ የጻፈው ነው ማለት ነው።
ስለዚህ ፈጣሪ አስገድዶ ነው። ለምሳሌ አሽራፍ ኤሌክትሪክ ይዞ ቢሞት ፈጣሪ አስገድዶ ነው ማለት ነው።
No፣ በቃ አሁንም አልገባህም።
ተጻፎ ነው አልከኝ።
Okay፣ የግድ አሁን ምን ማድረግ አለብኝ መሰለክ? ወደ አንተ ዞሬ በአንተ መጽሐፍ ማስረዳት አለብኝ ማለት ነው። I hope።
ምንም ቆይ፣ ወደ እኛ መጽሐፍ ትመጣለህ። ይህንን ግልጽ እናድርግ።
ጋዲሳ።
ስለዚህ ይኸው በአንተ መሞት ውስጥ ስማኝ አሽራፍ፣ ኔትወርክም ቀይ እያበራ መሰለኝ።
ይኸውልህ base ኡ ራሱ ground ኡ ይኸውልህ ground ኣችን ራሱ እኮ መጽሐፍ ቅዱስ ነው brother፣ ሲጀመርም ማለት ነው። I think እዚህ ላይ ከፈለክ ground ኡ መጽሐፍ ቅዱስ ነው። እኔ በመጽሐፉ ነው ተነስቼ የጠየቅኩ።
ቁርአኑ ከመጽሐፍ ቅዱስ ነው ያመጣው። ቁርአኑ ከመጽሐፍ ቅዱስ ነው ይህንን ትምህርት ያመጣው።
እኛ ቅድም ለዛ ነው إلهكم إله واحد ብዬ የጀመርኩት።
እኔ አሁን አረብኛውን አላውቅም። አሁን ያልከኝ ነገር ትርጉሙ ቁርአኑ ከመጽሐፍ ቅዱስ ነው ይህንን ትምህርት ያመጣው።
ተግባባን። ያ የእናንተ ፈጣሪ የእኛ ፈጣሪ አንድ ፈጣሪ ነው። ፈጣሪያችሁና ፈጣሪያችን አንድ ፈጣሪ ነው ብዬ የጀመርኩትኝ ለዛ ነው አልኩክ።
በምንም ታምር አባት ነው የእናንተ ፈጣሪ አላህ ነው።
Okay በቃ ቆይ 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 ቆይ፣ አሁን ቆይ፣ አይ ሶስተኛ ሀሳብ እንዳንጨምርና እሺ፣ እኔ ቀዳወል ቀደር መጽሐፍ ቅዱስ ውስጥ አለ ብዬ አምናለሁ። የለም ትላለህ አንተ?
አንድ አንድ ነው ስላልክ ነው። አላህን አባት ብለህ ትጠራዋለህ?
አባት ብዬ እንዴት እኔ ከ someone ጋር just የ inter relation ኖሮት ወለደኝ ብዬ ወይስ like family? እኔ ፈጣሪን በየትኛው አንደበቴ ነው አባት ብዬ የምጠራው? አይ በምን ይኸውልህ፣ በምን አይነት መንገድ ነው እንደዛ ምለው?
አባት ትለዋለህ?
በምን አይነት መንገድ ነው?
በየትኛው መንገድ አላህን አባቴ ትለዋለህ?
በምን መንገድ?
በምን?
ለምሳሌ አባት ይኸውልህ፣ እኔ እንዲህ ብያ ለምሳሌ አሁን አላህ ከአባቴ በላይ ይኸውልህ፣ ስማኝ ስማኝ አንዴ፣ አላህ ከአባቴ በላይ አዛኝ ነው ማለት እችላለሁ።
አባት ብለህ ትጠራዋለህ? እኔ ጥያቄ አባት ብለህ ትጠራዋለህ?
እኛ ፈጣሪን እንደዚህ አንሳፈጥም። እንዴት ነው እኛ ፈጣሪያችን አባታችን አይደለም፣ ፈጣሪያችን አስገኛችን ነው እንጂ።
ዮሐዲ ቀጥል። በቃ እሺ፣ ከዮሐድ
Okay፣ ያ ወደዛ እንመጣበታለን። ለምን እንዳልኩኝ አሁን ይኸውልህ ያነሳውን ሀሳብ እንጨርስ፣ ያነሳሁትን ሀሳብ እንጨርስ ወገናችን።
ከዮሐድ ጋር ቀጥል። ይኸው በቃ ዮሐድ ቀጥል።
አሽራፍ ወደዚህ ተመለስና አላህን ይሄ
No፣ አይ፣ አይ፣ ቆይ ቆይ ቆይ፣ ከእንትና ጋር ነው፣ እኔ ከጋዲሳ ጋር ነው የምጨርሰው።
ስራ
ከጋዲሳ ጋር ነው የሚጨርሰው። ጀለስ
እዚሁ ከእኔ ጋር ትቀጥላለህ። በቀድሩ ጉዳይ ማለት ነው።
ጋዲሳ?
እባክህ ሳንጨርስ ሀሳብ አሸራርፍ። Never, brother። እኔ ከጋዲሳ ጋር ነው የምጨርሰው። ከጋዲሳ ጋር ነው የምጨርሰው።
እንዳትቀውጠው።
Sorry፣ ልሰማህ አልችልም።
ምን የጀመርከውን እዛ ትጨርሳለህ ማለት ካልሰማ
እኮ ከጋዲሳ ጋር እንጨርስ። የጠየኩት ጥያቄ አለ ሮጦ That's right።
ይኸው እኔ የጠየቀህን ጥያቄ ቆይ ስማ አሽራፍ፣ አሽራፍ ተረጋጋ።
ስለሆነ መብት ነው። ከጋዲሳ ጋር ልጨርስ። ከጋዲሳ ጋር ልጨርስ።
የጠየቀህ ጥያቄ አለ።
አንተን ይመለከታል እንዴ? ዮሐድ እንዴ ለምን በጠብጠው?
እንግዲህ አታለቃቅስ። ከእኔ ጋር ትቀጥላለህ ተባልክ።
ዮሐ ጋዲሳ አጨርስም ከኔ ጋር? ጋዲሳ ከኔ ጋር አጨርስም?
አሽራፍ።
ጋዲሳ ከኔ ጋር አጨርስም?
እናንብበው። ዮሐድ ከኔ ጋር ይኸው ትቀጥላለህ።
ምን ሆነ?
እናንብበው።
እሺ፣ የጠየኩትን ጥያቄ ልጠይቅህ።
ይህንን አንብብና ትቀጥላለህ።
የጠየኩትን ጥያቄ ልጠይቅህ።
አንብበው።
ይህንን
No, የጠየኩትን ጥያቄ ልጠይቅህ ዮሐድ።
አትጮህ በቃ አሁን አሽራፍ
አላነብልህም። እኔ የገባሁት ጠይቄው ነው የገባሁት። ወደዛ ሄደዋል።
አንብበው እስኪ በባዶ ሆዳችን በጠዋቱ እንደው
No፣ ይኸውልህ እንትናችሁ ለመረበሽ ነው።
ይሄን መጀመሪያ ሀዲሱን ይኸው አሽራፊ ተረጋጋ።
አላማችሁ ጋዲሳ። I think ትላልቅ ሰዎች ናችሁ።
ቀይ ያበራብህ
አይ ነው።
አንተ ትንሽ ነህ። አንብብ እኮ ነው የተባልከው።
ቆይ አንተ ቀስ በል፣ እኔ እየሰማሁህ ነው።
ይኸው አንዴ ይችን እናንብባትና አሽራፍ አንዴ አንዴ ተረጋጋ እባክህ።
ከጋዲሳ ጋር ልጨርስ የጀመርኩትን ለምንድነው የምፈሩት እናንተ? Please መጥፎ ቃል እንድጠቀም እንዳታደርጉኝ።
ይኸው በዛ ዙሪያ ነው brother። ምንድን ነው የምትፈሩት ምናምን ምንም ይኸው።
ዮሐድ የከፈተው አንተ ቅድም የሰጠው ማብራሪያ ላይ ችግር ከሌለው ለምን አታብራራለህ?
ይኸውልህ እኔ ከአንተ ጋር ማውራት አልፈልግም። በጣም እንትን ነህ፣ በቃ በጣም quiet ነህ አንተ። ከአንተ ጋር ማውራት አልፈልግም እኔ።
አሽራፍ።
አይ no፣ አይ እኔ ከጋዲሳ ጋር ነው።
ምን ማለት ነው?
ቅድም ቆይ ችግር የለውም።
አሁን ምን ማለት ነው?
ጋዲሳም ዮሐድም አንድ አይነት ነገር ነው ያነሱት።
በእንግሊዝኛ
ቅድም ያብራራኸው ላይ አሁን ያመጣው ችግር ማያመጣ ከሆነ ካብራራኸው ጋር የሚስማማ ከሆነ አብራራ።
አይደለም። አይ ይኸውልህ እኔ ለጋዲሳ ምን ጥያቄ ያነሳሁት ታውቃለህ? ኢዮብ ኢዮብ ለጋዲሳ ይኸውልህ ለጋዲሳ ምን አይነት ጥያቄ ያነሳሁት እኔ ታውቃለህ ኢዮብ?
አንተ የጠየከውን ጥያቄ አይደለም ያብራራኸው ላይ ለጋዲሳ ያብራራኸው ነገር ችግር ካላመጣበት ከዚህ ሀዲስ ጋር ለምን አታብራራው?
No. ይኸውልህ አይ
Okay፣ ቅድም ያብራራኸው
No way፣ ይኸውልህ እኔ ያነሳሁት ጥያቄ ይኸውልህ predestination ላይ ነው ያነሳሁት።
አሽራፍ ረስቶት ነው ሲጠየቅ ነበር እኮ ረስተው ነው። By the way ጋዲሳ እየጠየቀ ነበረ።
እኔ ከአንተ ጋር ማውራት አልፈልግም። እሺ አይ ከአንተ ጋር ማውራት አልፈልግም።
አሽራፍ፣ ስለዚህ ቅድም ያወራኸው ነገር የእስልምና አስተምሮ አይደለም ማለት ነው።
አልፈልግም። In short ከዮሐድ ጋር መቀጠል አልፈልግም።
እኔ አሁን የጠየኩትን ቅድም ያስተማርከው ወይም ቅድም ያብራራኸው የእስልምና አስተምሮ አይደለም ወይ አልኩህ።
ባባ? ይኸውልህ አሁንም አብራራልሃለሁ፣ ግን አንድ ሰው ምረጡና ከአንድ ሰው ጋር ነው የምንቀጥለው።
ስለዚህ በጣም ጥሩ።
ያም ጋዲሳ ጀምረዋል። ጋዲሳ ከኔ ጋር ይጨርስ።
እሺ ስማኝ እንግዲህ፣ ስለዚህ ያይ አብራራለሁ የእስልምና አስተምሮ ነው ካልክ የዮሐድ ማስረጃ ከፍቷል። ከዮሐድ ጋር ቀጥል።
ለምን?
ዮሐዴ።
አይ ካልቻል እንቀጥላለን።
አሽራፍ።
ወይ።
እሺ፣ አንዴ ስማ።
ካልቻለ ከአንተ ጋር እንቀጥላለን።
አሽራፍ ቆይ አንዴ ስማ።
አቤት አቤት።
እዚህ ጋር የተከፈተው ከእኔ ጋር ችግር የለውም።
እሺ፣ አይኔ አልረብሽም። Actually እንትን ያደርጋለሁ
አሁን ስለመቀጠሉ ስለሆነ እንትን የምንለው ምንም ቅድምም ሲጀመር መልሱንም አልመለስኩም። የዋድ የከፈተው material እናነበውና ማብራሪያ ትሰጥበታለህ። ፈቃደኛ ነህ?
ይኸውልህ የኔ ጥያቄ ምን ነበር ጋዲሳ?
ከኔ ጋር አይደል የምቀጥለው? ከኔ ጋር ልቀጥላል ካል ይሄው material ተከፍቷል። Material ኡን እናንብበውና ከዛ ታብራራለህ።
እኮ ጥያቄ የኔ ጥያቄ ምን ነበር? ለአንተ ያነሳሁልህ ጥያቄ ምን ነበር? እኔ
ግልጽ አልሆነልንም። አንተ ያብራራው ማብራሪያ ግልጽ ስላልሆነ ይህን ማብራሪያውን በደንብ ይኸው።
No፣ አይ መጀመሪያ የጠየኩት ጥያቄ ምንድን ነው ጋዲ፣ ለአንተ ያነሳሁልህ ጥያቄ ምንድን ነው?
አትጨቃጨቅ። በቃ ሰላም። በሰንበት ቀን እኛ የጭቅጭቅ መንፈስ ራሱ ጌታ ከአንተ ጋር ይሁን።
ሰነብህ ታደርጋለህ እንጂ አንተ በነፃ ፈቃድ የምታደርገው አንዳች ነገር የለም፣ ዝሙትም ሳይቀር ማለት ነው። ያው ይሄንን እናንብቦ። Verily ማለት አስቀድሞ ማለት ነው። Allah has fixed the very portion of adultery። እሺ፣ አንድ ሰው የሚሰራውን adultery ወይም ደግሞ ዝሙት አላህ አስቀድሞ fix ያደርጋል ወይም ይወስናል ይላል። ከዛስ which a man will indulge in ይላል። አንድ ሰው ግዴታ ሲሆን ያደርገዋል። Okay፣ ግዴታ ሲሆን ያንን ያደርገዋል ይላል። Then and which he of necessity must commit ታያቸዋል። Which he necessity must commit የግድ ግዴታ ሲሆን ይፈጽመዋል ማለት ነው። ከዛ ዝሙት ሊያመጣ አይችልም። አስቀድሞ አላህ ዝሙት ትሰራለህ ብሎ fix ያደርጋል፣ ይወስንበታል። Then እሱ ደግሞ የግድ commit which of necessity must commit። እስልምና አንድ ሰው ስለተጻፈበት አስቀድሞ fix ስለተደረገበት ያደርገዋል። Must commit ነው። በክርስትና free will አለ፣ ነጻ ፈቃድ። በነጻ ፈቃዱ ሰው ዝሙት ሊሰራ ይችላል እንጂ እግዚአብሔር አስቀድሞ ዝሙት እንዲሰራ ወስኖበት አይሰራም። ያው by the way በአላህ ቀድሞ ውሳኔ ነው። እንደውም ክርክር አደም እና ሞሰስ ተከራክረው እኔ ለምንድን ነው ከጀነት በአንተ ኃጢአት ምክንያት ከጀነት ተባረናል ብሎ ሞሰስ ሲከሰው፣ አይ በእኔ ኃጢአት ምክንያት ሳይሆን በአላህ ቅድመ ውሳኔ፣ okay፣ written in my fate before my creation ይላል።
ዮሐድ መጥቻለሁ።
Okay, ኢብሮ መጥቷል። እሺ ጥሩ ኢብሮ፣ ከአንተ ጋር እንቀጥል። እስልምና ቅድመ ውሳኔ ቀድር ስለተወሰነብህ የምታደርጋቸው ነገሮች ናቸው ወይስ አንተ በነፃ ፈቃድህ ነው የምታደርጋቸው?
በመጀመሪያ ደረጃ ምን አለ መሰለህ፣ ቀድር የአላህ ሱብሃነሁ ወተዓላ በሁለት ይከፈላል። አንደኛ አላህ ለምሳሌ ሲፈጥር የሚፈጥራቸው ነገሮች ለምሳሌ ሰማይ መሆን፣ ወንድ መሆን፣ ሴት መሆን፣ ምድር መሆን፣ እነዚህ አይነት ነገሮች የአላህ ውሳኔ ይባላሉ። ሁለተኛው ነገር ደግሞ የአላህ ቅድመ እውቀቱ ይባላል። ያ ማለት አንተ ለምትሰራው በነፃ ምርጫ አማካኝነት የምትመርጠውንና ልትሰራው የምትሰራውን ነገር በአዋቂነቱ ምክንያት አስቀድሞ ያውቃል ነው። ለምሳሌ አንድ ተራ ምሳሌ ላስቀምጥልህ። አንድ የሜትሮሎጂ ባለሙያ እዚህ አካባቢ ዝናባማ ሆኖ ይውላል፣ እዚህ አካባቢ ፀሐያማ ሆኖ ይውላል ብሎ ሲናገር ቴክኖሎጂን በመጠቀም ያወቀውን ነገር ይናገራል እንጂ ፀሐያማም ዝናባማም እንዲሆን አበርክቶ የለውም የሜትሮሎጂ ባለሙያ ማለት ነው። ገብቶሃል? ለምሳሌ ዝናባማ ሆኖ እንዲውል የሜትሮሎጂ ባለሙያው ምንም
በጣም ጥሩ። ስለዚህ አላህ አይወስንም ነው ኢብሮ። ኢብሮ በአጠቃላይ ጠቅለል አድርገህ አንድ ሰው ዝሙት ሲሰራ ለምሳሌ አላህ ወስኖበት ሳይሆን ቅድመ እውቀቱን ነው የሚያሳየው ነው እያልክ ያለው አይደል?
አዎ፣ ምክንያቱም አላህ በክፉ ነገር ስለማይተባበር ማለት ነው። ለምሳሌ አንድ ማሳያ ላሳይህ።
ይሄንን አንብብ። ቆይ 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 ቆይ፣ ምሳሌውን ተውና አሁን በማስረጃ እናውራ።
ቆይ
በማስረጃ እናውራ አሁን። Okay፣ እስካሁን አውርተሃል። ይኸው አሁን ሳሒህ ሙስሊም 2657 B ይህንን አንብብና ምን እንደሚል ንገረኝ። እና ደግሞ ቀጥለን የአደምና የሙሳንም እንመለከተዋለን። ይህንን አንብብና ምን እያለ
Okay፣ ሀዲሱ ምንድን ነው የሚለው? ስለ ምንድን ነው የሚያወራ?
ስለ ቀድር ነው።
እሺ፣ አረበኛውን ክፈቱ።
Okay,
ከዛ
decree is decree for him። ያው ርዕሱ የምዕራፉ ርዕስ ራሱ ምንድን ነው? Is decreed for him ይላል። በአላህ የተወሰነበትን ውሳኔ ወይም ቀድሞ የተወሰነበትን ውሳኔ የሚል ነው ርዕሱ። ያው ሀዲስ ቁጥሩ ከፈለግ ይታያል።
በኝ okay
2657 B።
እሺ፣ የሀዲሱን ደረጃ እና ሀዲሱን በአረበኛ አሳየኝ።
ያው ሳሒህ ሙስሊም ነው ሀዲሱ ይኸው በአረብኛ።
እኮ አይ no፣ ደረጃውን grade ኡ ምንድን ምን ይላል grade ኡ?
Grade ኡ ሰሒሕ ነው። ያው grade የለውም ማለት ሰሒሕ ሙስሊም ነው ማለት ነው። ያው ሳሒህ ሙስሊም
እስኪ ነው አሉ አሉ አሉ፣ grade ኡን አሳየኝ። እዛ
ያው የለውም፣ grade የለውም። ያው ሰሒሕ ሙስሊም ነው።
እሱ ጋር ሰፋ አድርገው እሱ
የለውም brother።
ሰፋ አድርግልኝ
ይኸው
እስቲ።
Reference in book reference ይላል።
No, አለ አለ፣ የተቆረጠ ነገር አለ።
ያው እዚህ ጋር ላሳየህ ሳሒሕ ሙስሊም
የተቆረጠ ነገር እኮ የተቆረጠ ነገር ማለት ለማንኛውም እሺ
የተቆረጠ አይደለም brother፣ የተቆረጠ አይደለም። ክፈተው፣ አንተ ጋር ክፈተው፣ ችግር የለውም። ይኸው ቁጥሩን እየነገርኩ ነው።
እኔ ሀዲሱ የለኝም።
ክፈተው አንተ
እኔ ሀዲሱ በዚያ ነው።
Online access ማድረግ ትችላለህ እኮ 21 century።
Okay፣ ሳሂህ ሙስሊም 2657 B ላይ። እሺ፣ ያው sunnah.com ላይ ነው ያለ ነው። እሺ፣ sunnah.com ነው፣ የራሳችሁ website ነው። Then አረብኛው ይኸው ማንበብ ትችላለህ። ቀጥል። እዚህ ጋር ኢስናዱ አለ። Then ዋና ሀዲሱ
ግን አሁን ምንድን ነው የሚያወራው?
ከዚህ ጀምረህ ማንበብ ትችላለህ።
አሁን ምን አለ መሰለህ፣ አላህ ቀድሞ አዋቂ ነው።
አንብበው።
ገብቶሃል? አዋቂ ነው እንጂ በውሳኔ
አንብበው አይልም። የሚለውን አሳየኝ። የሚለውን ኢብሮ፣ የሚለውን እያነበብክ አሳየን። አሁን ከቅድም ጀምሮ አወራ።
አየሁ ምን አለ መሰለህ
አሁን በማስረጃ ማስረጃውን አንብበህ ነው የምትፈታው brother።
ገባኝ። እስኪ አንብበው አንብብና ቃል በቃል ተርጉምልኝ።
አዋቂ ነው ሳይሆን ወሳኝ ነው፣ ቀድሞ ይወስናል ነው የሚለው። አረብኛውን ይኸው ክፈትልኝ ብለኝ እኮ አረብኛ አደረኩልህ።
አይ ያውቃል ነው። Okay፣ አረበኛው ላይ ምንድን ነው የሚለው?
አሳይ።
እስኪ ያሳየኝ።
ያው አረብኛው ክፈትልኝ ብለኝ ከፍቼ ይላለሁ brother። ያው
አሳየኛ።
ኢብሮ።
ይሄ አይታየም? አይታያችሁም እንዴ?
ዮሐዴ፣ ለመከራከር ከሆነ ወንድማችን እንደው ማስረጃውን ወይም ማታነብ ከሆነ፣ የተቀመጠውን ነገር አንብበህ ማታብራራ ከሆነ፣ እንደው ጉንጭ አልፋ ነገር ለመከራከር ከሆነ የመጣው ብትወርድ ይሻላል።
ገባኝ።
ካልሆነ ግን እንግሊዝኛውም ተቀምጧል። አረብኛውን የምችል ከሆነ አረብኛውን አንብበህ ተርጉሞ፣ ካልሆነ እንግሊዝኛው ተቀምጧል እና አንብበውና ተርጉሞ።
ምን አለ መሰለህ፣ እየነገርኩ እኮ ነው። አሁን በእስልምና አስተምህሮት ቀድር በሁለት ይከፈላል።
በፈጣሪ ስም ኢብሮ አታዝግ።
አንደኛው
አሁን ቅድም በእስልምና ምሮ ብለህ የራስ ወሬ አውርተሃል። አሁን በማስረጃ እያወራን ነው። ታነባለህ ወይስ አታነብም? ያው አረብኛው ወይም እንግሊዝኛ
እንዴ ምን ሆነ ነው ዮሐድ? እኔ እኮ አንድ ነገር እየነገርኩህ ያለሁት ምሳሌ ብዬ አስቀመጥኩልህ።
አንብብ። ምሳሌውን ሰማን፣ ያወራኸውን ሰማን።
ሜትሮሎጂ ባለሙያ አንድ
አሁን አንብብ እባክህ።
አንድ የሜትሮሎጂ ባለሙያ፣ ኧረ ትደራረባላችሁ።
ኧረ እባክህ ምሳሌው ቅድም ደገምከው። እኔ by the way እኔ ብዙ ጊዜ የምሰጠው ምሳሌ ነው የተጠቀምከው፣ አዲስ አይደለም ምሳሌው።
ነገርኩህ እኮ።
እኛ ለአምላካችን የምንጠቀመው ምሳሌ ነው የሰጠው። ሰማንህና በመጽሐፍ prove አድርገው እያልን ነው brother። ስለዚህ ከዚህ አሁን ምሳሌም እንዳትሰጠን እኛ የምንረዳው ብለህ እንዳትጀምር፣ ሀዲሱ ነው የምታብራራው። አሁን ጀምር። አረብኛው ክፈት ብለኛል። ይኸው አረብኛው ከዚህ ጀምረህ ማንበብ ትችላለህ። ጀምር።
እኔ እኮ ዮሐድ ትችላለህ አረበኛ?
እኔ እኮ ዮሐድ ይለኛል። አንተ አይደለ እንደ አረብኛ አምጣልኝ አልከኝ።
አይ ታች ላይ ወረደ ዮሐዴ። እንደው ሜትሮሎጂ ምናምን ከሚልብን አየሩ ደመናማ ነው እኛ ሰፈር። ሜትሮሎጂ ምናምን ምንድን ነው? በቃ ማስረጃ ተቀምጧል ብሎ መመለስ ነው።
አረብኛም እንግሊዘኛ ማንበብ አይችልም።
አይ
ሀሳቡም ስለምን እንደሆነ አያውቀውም፣ ግን ሊያብራራ ነበር። ደፋር ነው።
እኔ እኮ የብሮ በጣም
ቆይ የእሱ
ምናምን ይል
ሀዲስ የእሱ የእምነት ማብራሪያ ሜትሮሎጂ ነው እንዴ? ግልጽ ማለት ማስረጃ ያለውን ብሏል እኮ፣ እንደ ማብራሪያ ብሎ ያሰበውን አወራ። ዝም ተባለ፣ ተሰማ። ከዛ ሲጨርስ ግን እስኪ ይችን ማስረጃ አንብብ ነው የተባለ። ማንበብ ላይ እሱም ነብዩም ችግር አለባቸው ማለት ነው።
ሀዲስ በቁርአን ነው ማስረጃ የምናመጣው to be honest ብሏል ጋዲ። እና ምንም ልትቀባቡት በማትችሉት ሁኔታ ኮንክሪት የሆነ ትምህርታችሁ ነው። ከ pillar ከእስልምና pillar ኦች ከሚባለው አንዱ ቀድር ነው። በቀድር ካላመንክ of course you are not Muslim። እና በቪዲዮ ማሳየት ይቻላል። እንደው የሚገርም example ይሰጣሉ። አንዱ እኮ ነው አለ ዑመር ኢብን ኸጣብ የሚባል አላቸው ሰሓባ የመሐመድ፣ እና አንዱ ሌባ ነው። አንዱ ሰረቀ፣ እንትን የሆነ እቃ ሰረቀና ዑመር ጋር አምጥተው okay እጁን ሊቆርጡት ነበረ ማለት፣ ያው የሰረቀ እጁ ይቆረጥ ምናምን የሚል ትምህርት ስላለ ማለት ነው። Then ዑመር ላይ አመጡትና እንዴ ቆይ ለምንድን ነው እኔ እጄን የምቆረጠው? ይሄ እኮ ሲጀመር አላህ ወስኖብኝ ነው የሰረቅኩት አለ። Okay አላህ ወስኖብኝ የሰረቅኩት፣ ስለዚህ ትክክል ነው አይደል? እስልምና አስተምሮ ዑመር ምን ይበል? ስለዚህ እኔም አላህ ወስኖብኝ እጅህን እቆርጣለሁ ማለት ነው። አላህ ስለወሰነብኝ እጅህን እቆርጣለሁ። So በቀድር ይቆራረጣሉ፣ በቀድር ይሰርቃሉ ማለት ነው። የሚሰርቀውም ተቀድሮበት ነው፣ የሚገድለውም ተወስኖበት ነው። ስለተወሰነበት ይገድላል፣ ስለተወሰነበት ይሰርቃል ብለው ነው የመለሱት እንጂ አይ እንደዚህ የሚባል ትምህርት የለም እንዴ በነፃ ፈቃድህ ነው ብለው አይመልስም። የትም መሐመድም ተጠይቋል፣ አላህም ተጠይቋል። እና የማይመስል ሀሳብ ባትሰጡ አሪፍ ነው።
ዮሐዴ እናመሰግናለን።
እንደዚህ አይነት comment የምትሰጠው ዮሐድ ራሱ ተቀድሮብህ እኮ ነው። አንተ ተቀድሮብህ ነው። ጋዲም አሁን በቪዲዮ ወጣው ተቀድሮበት ነው። ቀድር አለባችሁ። ሰላማችሁ ይብዛ። እንዴት ናችሁ?
ኧረ ቀደራው እኮ ቁርስ አላስበላኝም እስካሁን። ምንድን ነው?
አሽራፍ እንዲህ ጣትህን እንዲህ ስትል እኮ አዎ በአላህ ተወስኖብህ ነው እንዲህ ያልከው ጣትህን አለ እኮ ቅድም አስታውስ።
ወይ መድኃኒዓለም። እስቲ ሰላም በሉን guest ላይ ያላችሁ ሰዎች፣ ቸርች ሰላም በይ። ትንሿ ማማይ አንትሽ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
ሰዎች ሰላም ናችሁ? እንደምን አላችሁ?
አንቺ እኛ ደህና ነን፣ እግዚአብሔር ይመስገን። ቀጥታ ካህናትን ጠይቅ።
ሌላ ነገር እንዳትናገር፣ ሌላ ነገር እንዳትናገር።
እኔ mute ለማድረግ ነው።
አንቺንማ ላስወርድሽ ነው የመጣሁት።
ዋላችሁ?
እግዚአብሔር ይመስገን። እንደምን አለ?
ትክክል ነው። ስለ ቀደር እየተወራ ሰምቼ ነበር እና ምንም አልተሳሳትክም። ትክክል ነህ። እኔም እዚህ አሁን የገባሁት አላህ ቀድሮት ነው። አላህ ባይቀድረው ኖሮ ምንድን ነው አልገባም ነበር ማለት ነው። ስለዚህ ትክክል ነው። ለዚህ ደግሞ ምንም ጥርጥር የለውም። ምን ማለት መሰለ፣
ሙስሊም ነህ?
አዎ።
ኃጢአት ብትሰራስ?
ምርጫ አለኝ።
የገባኸው ተቀድሮብህ ከሆነ ኃጢአት ስትሰራ ግን ምርጫ ነው።
እዚህም እኮ መርጬ ነው የገባሁት አይደለ?
Okay፣ የአንተ ምርጫ በቀድሩ ላይ የተወሰነ ነው ወይንስ ደግሞ ከቀድሩ ውጪ በራስ መወሰን ትችላለህ?
አሁን ቀደም አንድ ወንድም ስለ ኡመር ኢብን አልኸጣብ ሲያወራ ነበር አይደለ? ኡመር ኢብን አልኸጣብ አንድን ከተማ ለመክፈት ሲሄዱ ወረርሽኝ ተነሳ ቀጣዩ ከተማ ላይ። ስለዚህ አቡ ኡበይዳ መጣና ወደዛ ከተማ እንሂድ ሲል ኡመር እንመለስ አሉ። ከዛ ምንድን ነው አንተ ኡመር ሆይ ያላህን ቀደር ፈርተህ ነው ወይ ወደዛ ከተማ የማትሄደው ሲለው አንተ ባትሆን ወላሂ ሌላ ሰው ቢሆን እጁን ነበር የምቆርጥለት። ከአላህ ቀደር ወደ አላህ ቀደር እንሸሻለን። አየው፣ ከአላህ ቀደር ወደ አላህ ቀደር፣ it's about the choice፣ ገብተዋል። ምርጫ ነው። ከፈለኩ ሱሬን ከፍቼ
አለመምረጥ ትችላለህ።
አረበኛ።
አለመምረጥ ትችላለህ ውሳኔውን።
እኔ ከፈለኩ አሁን ለምሳሌ እታች መውረድ እችላለሁ። ከፈለኩ leave ማድረግ እችላለሁ። ይሄንን ከፈለኩኝ።
እሱ አይደለም ጥያቄ። ውሳኔውን አለመምረጥ ትችላለህ። ለምሳሌ እንድትገባ ወስኖብህ አንተ ግን አለመግባት ትችላለህ።
Okay፣ አላህ እኮ የጻፈው እንዴት መሰለ? እሱ አሁን እያልከኝ ያለው አሁን ለምሳሌ እሺ ልጠይቅህ አንተን፣ እግዚአብሔር አንተን የሚያውቅህ አዳምን ከፈጠረ በኋላ ነው ወይስ አዳምን ሳይፈጠር ነው?
እግዚአብሔር ጋር እንመጣለን። ያለህን ጨርስ።
አይ እሺ፣ ችግር የለውም። ፈጣሪ አንተን የፈጠረ አዳምን ከመፍጠሩ በፊት ነው አንተን እሱን ከፈጠረ በኋላ ነው የሚያውቅህ?
እሱንም እንመጣለን። የራስን ጨርስ መጀመሪያ።
እኮ አይ መሄድ ስላለበት እኮ ነው። በዚህ መልኩ
አይ መሄድ የለበትም። ምክንያቱም የአንተ አምላክ የኔ አምላክ አይደለም። ቆይ አሁን የየራሳችንን በየራሳችን እምነት እናብራራ። የአንተ እምነት የአንተ ነው፣ የኔ አይደለም። የኔ እምነት ደግሞ የኔ ነው፣ የአንተ አይደለም። ስለዚህ አምላኬ አንድ ነው ብዬ ስለማላምን በአንተ ምሳሌ አላብራራም። አሁን በቀጥታ የጠየኩህ ጥያቄ ምንድን ነው?
ጻፈው።
እሺ ቀጥል።
አላህ እኔ የምሰራውን ስለሚያውቀው እሱ የቀደመን ወደፊቱን ስለሚያውቅ ጻፈው። ጻፈው ማለት ግን ምንድን ነው?
ስለዚህ ውሳኔ ነው ወይስ እውቀት ነው ነው የምትለው?
القضاء والقدر خيره وشره من الله تعالى፣ መልካምም ይሁን መጥፎ ነገር የሚመጣው ከአላህ ነው ብለን እናምናለን። አሁን አንድ ሰው ኃጢአት ለመስራት
ከማን ይመጣል አይደለም፣ ውሳኔ ነው ወይንስ ደግሞ እውቀት ነው? የአላህ እውቀቱ ነው ወይንስ ደግሞ የአላህ ውሳኔ ነው? አንተ የምታደርገው ነገር።
አላህ ውሳኔ ነው ወይስ ያንተ ውሳኔ ነው ወይስ? ስለዚህ ስለ free man እና ስለ okay የሰው ልጅ ነፃ ምርጫ አለው የለውም እያልከኝ ነው አሁን አይደለ? ባጭሩ።
ጠየኩ ጥያቄ ይኸውልህ፣ አላህ አሁን አንተ የምታደርገውን ነገር ወስኖት ነው ወይንስ ደግሞ አሁን አንተ የምታደርገውን ነገር አላህ ያውቀዋል እውቀት ነው ነው የምትለው?
እውቀት ነው ውሳኔም ነው፣ ቀድሞም ስለሚያውቀውም ጻፈው።
ስለዚህ ቀድሞ ስለሚያውቀው ጻፈው፣ ደግሞ ወስኖታልም ጭምር ወስኖታል።
መጀመሪያ የተወሰነ ነገር ነው። መጀመሪያ የተወሰነ ነገር ነው።
ጎበዝ። የተወሰነውን ነገር አለማድረግ ትችላለህ ውሳኔውን?
የሚገባ ማስረጃ ልስጥ።
አላህ የወሰነውን ነገር አለማድረግ ትችላለህ። አንተ ከአላህ ውሳኔ ውጭ መሆን ትችላለህ ማለት ነው።
አላህ በምን አይነት መልኩ የቱ ጋር የሚለው ደግሞ ይጠየቃል። በዛ መልክ።
የትኛውም ጋር ይሁን አላህ የወሰነውን ነገር፣ አስቀድሞ የወሰነውን ነገር አንተ ማጠፍ ትችላለህ።
እሺ፣ እዚህ ጋር ልንገርህ፣ ታዳምጠኛለህ?
አዎ፣ ይኸው የጠየቅኩህን ጥያቄ መልስልኝ።
እሺ፣ ሰሃቦቹ መጡና ነቢ መሐመድ ሰለላሁ ዐለይሂ ወሰለምን ያ ነቢየላህ፣ አላህ ሁሉንም ነገር ወስኖታል ብለን እንቀመጡ ወይ አሏቸው። አይ አትቀመጡ፣ ምን አድርጉ? የቻላችሁትን ሞክሩ፣ ስሩ። አላህ ሐዲሰል ቁድስይ ምን ይላል? ከቁጣዬ እዝነቴ ቀደመች። የሰው ልጅ ቀደር ተቀያያሪ ነው እንጂ constant አይደለም። ያንተ መጥፎ ቀደር ካለ መልካም ነገር በማድረግ መቀየር ትችላለህ። እዚህ ጋር ያንተን ነፃነትህን የማይገፋ
የአላህን ቀድር መቀየር ትችላለህ።
በሚገባ። የትኛውን ቀደር የሚለው ግን ይወስነዋል።
እሺ፣ ለምሳሌ አንተ የሆነ ነገር እንድታደርግ አላህ አስቀድሞ ቀድሮብህ፣ አንተ ግን ያንን ውሳኔ በራስህ አካሄድ ወይም በራስህ ስራ መቀየር ትችላለህ ነው እያልከኝ ያለው።
ማን ጋር ሆኜ ወዴት ሂጄ የሚለው ደግሞ ይወስነዋል። እዚህ ጋር አሁን ለምሳሌ
ከማንም ጋር ሄድ ወደ የትም ሁን፣ ቆይ አንዴ፣ ከማንም ጋር ሁን ወደ የትም ሂድ፣ ግን አንተ ያን ማድረግ ትችላለህ።
እንደዛማ አይደለም። አሁን እኮ እያወራን ያለውን እኮ መልካም ነገር እኮ it's okay፣ ቀደር ከተቀደረ ከተወሰነ ምንም ችግር የለውም። መጥፎ ነገር ከሆነ ነው እኮ የሚቀየረው። ነገር ከቁጣዬ እዝነቴ ቀደመች ይችላል።
የአደም ኃጢአት ወይም አደም አታድርግ የተባለው ማድረግ ጥሩ ነገር ነው ወይስ መጥፎ ነገር?
የተከለከለው መከልከሉ።
እሱ ማድረጉ፣ ያንን ኃጢአት ማድረጉ ጥሩ ነው ወይስ መጥፎ?
ከሙሳ ጋር ሲከራከሩ ልታይ ነው። ከዛ አላህ ቀድሞ የወሰነውን ነገር
የጠየኩህን መልስ። ጥሩ ነው ወይስ መጥፎ? ምክንያቱም ምን ብለህ ስለነበር መሰለ፣ መጥፎ ነገር ከሆነ መቀየር እችላለሁ፣ ጥሩ ከሆነማ ጥሩ ነው፣ ምንም መቀየር አያስፈልገውም አልክ። ስለዚህ አሁን የጠየቅኩ ጥያቄ የአደም ማጥፋት መጥፎ ነገር ወይስ ጥሩ ነገር?
ምናልባት አደም ባያጠፋ የሁሉ ህዝብ ባልመጣ ነበር እኮ።
ማጥፋቱ ጥሩ ነው ወይስ መጥፎ ነገር ነው ያልኩ።
ድንበር ማለፉ፣ አለመታዘዙ እንዲህ ነው ብዬ brief ማድረግ አልችልም።
ጥሩ ነው መጥፎም ነው ማለት አትችልም።
ለምን እንደዛ? ምክንያቱም በስራ መግባት ስለማልችል ማለት ነው።
አይ ግባ ማናለ የተደረገ ነገር እኮ ነው። አንተ አሁን ይህንን ነገር ጥሩም ነው አልክ መጥፎም ነው አልክ የምትለውጠው ነገር የለም። ይልቁኑ ቀጥሎ ያለውን ጥያቄ ፍራቻ እንደሆነ ያስታውቃል። እኔ ግን ከመጠየቅ ወደኋላ አልልም።
ጠይቀኝ። እሺ።
አደም
እንደዛ ካልከኝማ okay፣ ጥያቄውን በጥያቄ እንድመልስልን የፈለግከው?
አይ በጥያቄ
አዳም ፍሬውን ባትበላው እኮ ድንግል ማርያምን አናገኛትም ብሎ ያምናል ኦርቶዶክስ አይደለ?
Okay። ስለዚህ የእስልምና ትምህርት ከኦርቶዶክስ ነው የሚቀዳው? ምንጭ ኦርቶዶክስ
እኔ ያልኩህ አሁን
የእስልምና ትምህርት፣ ቆይ አንዴ ወዳጄ፣ የእስልምና ትምህርት
ስላሴ የመጣው ስላሴ የመጣው No፣ አይ
አዳም አንዴ ርዕስ ጠብቅ፣ ርዕስ ጠብቅ። ርዕስ ማጠብቅ ከሆነ፣ ባገኘህበት የምትሄድ ከሆነ እኔም ደግሞ መሐመድ እኮ ብዬ እናገራለሁ ማለት ነው። ያ ደግሞ ያቀያይመናል፣ የሆነ በጥሩ መልኩ እንዳናወራ ያደርገናል።
እኮ free speech።
አንዴ አዳምጥ፣ አንዴ አዳምጥ፣ አንዴ አዳምጥ፣ አንዴ። እስልምና ራሱን ችሎ እምነት ከሆነ፣ ራሱን ችሎ ማብራራት ከቻለ የማንም እምነት ጋር ሳትሄድ ማብራራት ትችላለህ። አይ እስልምና ራሱን ችሎ የሚቆም አይደለም፣ ከእናንተ ካላዋጣው ከእናንተም የሆነ ነገር ትምህርት ካላነሳው ማብራራት አልችልም ካልክ እፈቅድልሃለሁ። አይ ራሱን ችሎ እስልምና ሙሉ ነው ካልክ የትኛውም እምነት ላይ ሳትሄድ የራስን ብቻ ታብራራለህ። አደም የበደለው ተወስኖበት ነው ወይንስ ደግሞ መበደሉን አላህ ስለሚያውቅ ብቻ ነው?
አላህ ያውቅ ነበር እንደሚበድለው ማለት ነው።
ተወስኖበትስ?
እንደሚሰራ ያውቀው ነበር። ያለ መስራት ግን ምርጫ ነበረው። ያለ መስራት ምርጫ ነበረው።
ወስኖበት? እሺ ቆይ፣ እሱን ማስረጃውን ታሳየኛለህ። ቆይ አንዴ፣ ወስኖበት ነበር አልነበረም?
እንግዲህ ከሙሳ ጋር ሲነጋገሩ አላህ የወሰነው ውሳኔ ነው ብሏል።
ስለዚህ አላህ ወስኖበታል እንዲበድል። ስለዚህ አላህ ምን አደረገ ማለት ነው? እንዲበድል ወሰነና በመበደሉ ደግሞ ቀጣው ማለት ነው። ድራማ ሰራበት አዳም ላይ።
ቀድሞ የተወሰነ ውሳኔ እኮ ነው። Positive ውሳኔ እኮ ነው። ታዲያ ይሄ ምንድን ነው ችግሩ?
Positive ነው ለአላህ ሕግ አለመታዘዝ።
አላህን ማመፅ፣ ከዛ ወደ አላህ መመለስ።
ማመፁ ነው ውሳኔ የተባለው። ማመፁ ወይም አለመታዘዙ ቀድሞ የተወሰነበት ነው ተባለ። ይሄን ነው positive ነው ያልከው? Okay። ስለዚህ አላህ በማይታዘዙለት ይደሰታል ነው የምትለኝ?
No፣ እንደዛ አላልኩም። በቃ የሚሰራውን ነገር
ካልሆነ አላህ ተከፍቷል ማለት ነው በመበደሉ።
በቃ አላህ ስለሚያውቀው ቀድሞውኑ ጻፈው። ምርጫ ነበረው፣ ያለ መስራት ያለ መብላት ምርጫ ነበረው።
ውሳኔ ነበር አልከኝ። ውሳኔ ነበር አልከኝ እኮ።
እግዚአብሔር ማማዬን ሲበዳ በፍቃዱ ነው ያለ ፍቃዱ ነው? እግዚአብሔር ማማዬን ሲበዳ ማለት ነው።
አስወጣው፣ አስወጣው።
እስልምና ማለት ይሄ ነው ማለት ነው።
ከማል የሚለውን አስወርድ፣ አስወርድ።
እሺ።
Wrong ነው።
ችግር የለውም። በኋላ ላይ የሆነ ነገር እላችኋለሁኝ።
እዮብ
እንደዚህ አይነት ቆይ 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 ቆይ፣ ምንም እንዳትናገር። እንደዚህ አይነት ነገር መናገር የብዙ ሙስሊሞች ገጽታቸው ነው። ብዙዎች የኔን አምላክ እንዲህ ስለተናገርክ ከአምላኬ ላይ እንዲች የሚቀነስ ነገር የለም። ያንተ ግን ትምህርትና ማንነት እንዲህ እንደሆነ እናውቃለን። በምድር እያለ ቅንዝር አናት ላይ ወጥቶብሃል። በሰማይም ስትሄድ 72 አዘጋጅቶ ቺቺኒያ ይሰራልኛል ብለህ የምታምንህ ማለት ነው። ስለዚህ አሁን ምንም የቺቺኒያ አምላክ ቆይ፣ መጥቶ ለተናገረው ነው።
ከኔ ጋር discuss እያደረግን ያለ ነው።
ቺቺኒያ የሚያስተናግድ አምላክ አምላክ ስለሆንክ ያን ያህል አልገረምም ማለት ነው።
እኔ ልውጣ ወይም
Okay እንቀጥል። አይ በቂ ነገር ተናግሬያለሁ። እንቀጥል ከአንተ ጋር። በቃ ይኸው ጨረስኩ።
ስለ ሃይማኖቴ
ጨረስኩ። እሱ ስላወራ ለዛ ነው ምላሽ የሰጠ ነው።
ሃይማኖት
እና አንተ አልተናገርክም፣ እሱን የተናገረው ለእሱ ነው ምላሽ የሰጠ ነው።
ማንንም disrespect አላረግም። አላህ ያከበረው ፍጡር ነው።
እናመሰግናለን ለሱ ለእሱ እናመሰግናለን።
ለማንም
ይኸው እኔም ከአንተ ጋር ሳወራ እንደዛ አላልኩም። እሱ ግን እንደዛ ስላለ ያው ትንሽ አይምሮ ካለው እንዲሰማው ስለፈለግኩ ነው። እሺ አላህ ማን ነው አደም
በሚንቋሸሽ እስልምና በሚንቋሸሽበት ቦታ መቆየት ስለማልፈልግ ነው። እሺ።
እኛም ክርስትና በሚንቋሸሽበት ቦታ አንፈልግም። እሺ አደም ለመበደሉ
Anyways፣ እሺ ያለ ውሳኔ ነበር የሚለው ላይ ነበርን አይደለ?
ወስኖበታል ብለኸኛል። ከዛ መልሰ ደግሞ አይ አወቀው ነው እንጂ አልከኝ። ስለዚህ ማወቅና መወሰን ልዩነቱን ንገረኝ።
መጀመሪያ አላህ everything ኡን ሲፈጥር ያውቀዋል አይደለ? ሙሉ knowledge አለው አይደለ? በሁሉም ነገር ላይ።
እንትኗን እናብራራት መጀመሪያ እውቀትና ውሳኔ።
እውቀትና ውሳኔ። القدر خيره وشره من الله تعالى።
ማለት ነው።
Okay እሺ። መጥፎም ይሁን ጥሩም ነገር ይሁን ከአላህ ነው።
ጥያቄ ቀድርን ምንድን ነው? ውሳኔና እውቀት ምንድን ነው ልዩነቱ? በምሳሌ ላስረዳ። ለምሳሌ አንድን ሰው ከዚህ ጋር request ብልክለት እንደሚገባ አውቃለሁ። እንዲገባ ግን ወሰንኩበት ማለት አይደለም ነው ወይስ ወሰንኩበት ማለት ነው?
Okay እሺ። አሁን አንተ እያልክ ያለው አላህ ወስኖት ነበር ያን ነገር።
ከሱ በፊት እኮ ሁለቱን ነገሮች እናብራራ እያልኩ ነው።
ቆይ አብራራሁ ነው።
እውቀትና ውሳኔ ልዩነቱ ምንድን ነው? እሱን ከተረዳኸው ያኛው ሀሳብ በጣም ግልጽ ነው የሚሆንልህ።
Okay፣ አላህ ወስኖበታል።
መወሰንና እውቀት ልዩነቱ ምንድን ነው?
መወሰን ማለት በአንድ ነገር ላይ decision መስጠት ማለት ነው። ለምሳሌ ምሳሌ ያስፈልጋል።
ማወቅስ? አይ ችግር የለውም። ማወቅስ?
Okay እሺ፣ ለምሳሌ እሺ someone ከሆነ ቦታ እየመጣ ነው እንበልሽ፣ ከደብረ ብርሃን ወደዚህ እየመጣ ነው እንበል፣ እናውቃለን።
እሺ፣ እንዲመጣ ግን ወሰንበት ማለት አይደለም።
እኛ ፍጡሮች ነን ወንድም፣ ወደ ፈጣሪ አንሄድም።
አይ ፈጣሪም ቢሆን ያንን እንደሚመጣ ያውቃል ማለት እንዲመጣ ወስኖበታል ማለት ነው።
እሺ ቆይ፣ ለምሳሌ ሹፌሩ መንገድ ላይ እንዲያቆም እናድርግ ወይም
ያቁም። እሺ ማቆም ምንድን ነው የሚያመጣው?
ያ ሰውዬ አዲስ አበባ ሳይደርስ ቆመ።
እሺ።
ያ ሰውዬ ሹፌሩ መንገድ ላይ እንዲያቆሙ እንደሚያሳድረው እናውቃለን እኛ፣ እሱ አያውቅም የሚመጣው ማለት ነው።
እሺ።
እንግዳ ነው፣ ወደዚህ እየመጣ አቆመው። ስለዚህ እኛ በዛ ላይ ውሳኔም ሰጠን፣ ስለምናቆም ቀድመን ወሰንን ማለት ነው።
ብለን ወሰንን?
መኪናው እንደሚቆም ስለምናውቅ አዲስ አበባ እንደማይመጣ መንገድ ላይ እንደሚያድር እናውቃለን ማለት ነው።
ግን እንዲህ እንደዛ እንዲሆን ወሰንበት ማለት ነው። እንዲያድር መንገድ ላይ።
ወሰንክበት እኮ already። መኪናው ካልመጣ እንዴት በሮ ሊመጣ ነው?
ብለህ ወሰንክ?
መኪናውን ለምሳሌ አስቆምነው እና ሹፌሩ ወደ አዲስ አበባ እንዳይገባ አደረግነው። ለምሳሌ መኪናው መንገድ ላይ እንዲቆም አደረግነው።
እሱማ ሽብር ነው። አትግባ ብለህ ስትለው አሸባሪ ነው የሆንክበት። ዋናው ነጥብ አሁን ያነሳው ምሳሌ ላይ ራሱ
ቆሻሻ ቃል አትጠቀም፣ ሽብር ምናምን
ይቅርታ፣ አይ እንደ ቀልድ ነው። አረ ለቀልድ ነው፣ ለቀልድ ነው፣ ለቀልድ ነው። ይቅርታ።
ሲነካ ጓ ትላለህ። ደግሞ ምን ነው brother?
አረ እምነት እኮ አይደለም። እኔ አንተ ያመጣው ምሳሌ የተናገርኩት እንጂ እምነትን አልተናገርኩም።
እኔንም ቢሆን Personality attack ማድረግ አትችልም።
በቃ ይቅርታ፣ እሺ፣ ይቅርታ፣ እሺ፣ ይቅርታ።
ለትህትናሽ thank you።
እሺ፣ ያመጣኸው ምሳሌ ለምሳሌ አንድ ሹፌር ከደብረ ብርሃን ወደ አዲስ አበባ እየመጣ ነው፣ መንገድ ላይ እንደሚያድር እናውቃለን አልክ። እሱ እውቀት ነው። እንዲያድር ወሰንክበት ማለት ግን አንተ አስቀድመህ የወሰንክበት ነው። ከአንተ ውሳኔ መውጣት አይችልም። የሚመጣበት ሁኔታ ቢፈጠር እንኳን መምጣት አይችልም። ለምን? ውሳኔ ስለሆነ። እውቀት ከሆነ ግን እውቀት በአጭሩ ቆይ አንዴ አንዴ በቃ ቆይ logic ኳን እናያዛት እና ምክንያቱም ብዙም ውሃ የሚያነሳ logic ውስጥ ልንገባ ስለማንችል ወደ እንትኑ እንመለስ።
ሌላ አማራጭ ካገኘ ቢመጣስ?
ወደ አደምና አላህ ውሳኔ ከዛን የሙሳ ንግግር ማለት ነው። አደም ጥፋት አጥፍቷል። ላጠፋው ጥፋት አላህ ያውቃል ያውቃል ብለኛል። ጥሩ። አስቀድሞ ግን ወስኖበታል አልወሰነበትም ሲባል ወስኖበታል። ያን ውሳኔ መሻር ይችላል አዳም? ማን ነው አደም?
ነበር።
ማስረጃ ስጠኝ።
ማስረጃ እንዳትበሉ ብሎ ከልክሎት የለም፣ free will ሰጥቶታል ማለት ነው።
ወስኖብኛል ነው ያለው። አለማድረግ አልችልም፣ ምክንያቱም ከ40 ዓመት በፊት ወስኖብኛል ነው ያለው እሱ አይደል?
ምድር ላይ ከመጣ በኋላ ነው። ግን አላህ ደግሞ እንዳትበላ ብሎ ከልክሎታል አይደለ?
ምድር ላይ ከመጣ በኋላ የተናገረው እኮ አስቀድሞ የተፈጠረውን ነገር ነው አይደል?
ነው። አሁን እኮ እያወራን ያለ ነው አደምን
Okay። ስለዚህ ሀዲሱ ይነበብልና ሀዲሱ ይነበብ። ዮሐዴ ከፍ በልና ሀዲሱ፣ ምክንያቱም አንተ አሁን የምትናገረው ነገር ከሀዲሱ ውጭ እየመሰለኝ ስለሆነ።
ዮሐድ። ብፁዕ ወቅዱስ አቡነ ሽኖዳ ነቃ ይበሉ እንጂ።
አይ ሲያስተጋባ እኮ አይ okay። መጀመሪያ ግን ያሲን ነው ማን ነው ስም? ያስ
በፈለከው ጥራው፣ ያስን በለው ያሲንም ያስ ነው ያ already።
አደም ያንን ዕፀ በለስ መብላቱ፣ ያችን ቅጠል መብላቱ፣ ዕፀ በለስ አይላትም actually ቅጠል ነው የሚላት። ያችን መብላቱ በራሱ ነፃ ፈቃድ ነው ወይስ አይደለም?
ምርጫ ተሰጥቶታል፣ ተከልክሏል፣ እንዳትበላ ተብሏል።
በፈቃዱ ነው የበላት።
ኦ።
ስለዚህ ጥፋቱ የእሱ ነው ማለት ነው አይደል?
ኦ።
Okay፣ በደንብ አስተውሉ። በራሱ ፈቃድ ነው የበላት፣ ከዛ ጥፋቱም የእሱ ነው ብሎናል። ስለዚህ አደም በአንተ ጥፋት ምክንያት ነው ከተባለ ትክክል ነው አይደለ? እኔ በእሱ ጥፋት ምክንያት ነው ከጀነት የወጣው ወይም ደግሞ በራሱ ጥፋት ምክንያት ነው አይደለ አደም ከጀነት የወጣው ብል ትክክል ነኝ ማለት ነው አይደል? ልክ ነኝ? እሺ፣ here we go። አሁን ግን divine will ወይም ደግሞ አልቀድር በአላህ ውሳኔ ምክንያት እንጂ በራሱ ፈቃድ እንዳልሆነ ይኸው ሀዲሱ ላሳየ። ይኸው ሳሂህ አልቡኻሪ 66።
ቅድም free will ተሰጥቷል። Free will የሚባል ነገር አወራሁ እኮ። Free will አለ።
አልተሰጠውም።
Free will ተሰጥቷል።
Divine will እንጂ ቆይ የለም፣ እሱን ታሳየናለህ። Divine will ወይም አልቀድር እንጂ free will የሚባል የለም። ይኸው እሱን ላሳየ ነው። አሁን የጠየቅኩህን ጥያቄ ራሱ አደም ተጠይቆ ምን እንደመለሰ ላሳየ ነው። ትክክል ነህ ብለኸኛል። አሁን አደም ግን ምን ብሎ እንደሚመልስ እናያለን። ያው the Prophet said፣ መሐመድ ነው የተናገረው። Adam and Moses argued with each other፣ እርስ በእርሳቸው ተከራከሩ። ማንና ማ? Adam and Moses። Moses said to Adam፣ ሙሳ ለአደም እንዲህ አለው። ምን? "O Adam, you are our father who disappointed us and turned us out of paradise." Okay፣ ምን አለው? "O Adam, you are our father who disappointed us and turned us out of paradise" አለ። ልክ ነው። አሁን Moses የተናገረው፣ ሙሳ የተናገረው ትክክል ነው ወይስ አይደለም? ያሲን?
እንዴ ድገሙ።
አደም አንተ አባታችን ነህ፣ በአንተም ምክንያት ነው ከጀነት የወጣ ነው።
አተርጉሞ፣ እንግሊዝኛውን አንብበው እስኪ።
Okay። አተርጉመው፣ አተርጉመው ነው ያልከኝ ያሲን?
እንግሊዝኛውን ብቻ አንብበው፣ ወይም አማርኛ ቁርአን አለ ወይ እንግሊዝኛውን ብቻ አንብበው።
አንተ ተርጉመዋ እንግዲህ። ቆይ ቆይ፣ እሺ ተርጉመው አንተ። እሺ፣ "O Adam, okay, you are our father who disappointed us and turned us out of paradise" ይላል።
ቀጥይ፣ እየሰማሁሽ ነው።
ያሲን፣ mic ን አትዝጋው። ቅድም ከፍተው እንደነበር። No, no, no፣ ተርጉመው እንጂ።
ከአንተ አባታችን ከ paradise እንደ አስወጣሃን ወይም ደግሞ እንደ because of you ወጣን እንደማለት ነው አይደለ?
ስለዚህ ልክ ነው ወይስ አይደለም? Moses ልክ ነው ወይስ አይደለም?
ጠየቁ።
በሱ ምክንያት፣ በሱ ጥፋት ምክንያት ነው አይደለ ከጀነት የወጣው? አደም የወጣው በጥፋቱ ምክንያት ነው አይደለ?
ባለው ውሳኔ ነው።
ያሲ በሱ ጥፋት ምክንያት አይደለም የወጣው?
ባለው ውሳኔ ነው የወጣው። ምክንያቱም አንዳችንም ነገር ከራሱ ማድረግ ስለማይቻለው አላህ የወሰነውን ያደረገው አዳም።
ስለዚህ ያደረገው አላህ ወስኖበት ነው እንጂ በራሱ ፈቃድ አይደለም።
ቆይ፣ አሁን የሆነ circle ውስጥ ለማስገባት እየሞከርክ ነው። By the way እኔ
አይ no፣ ቅድም ምን ነበር ያልከኝ? ቆይ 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 brother፣ ቅድም ምን ብለኸኝ ነበር? አዎ በራሱ ጥፋት ምክንያት
ስለ knowledge እና ስለ decision ም አውርተናል አይደለ?
ያሲን እየሰማኸኝ ነው? በአዳም ጥፋት ምክንያት ነው ወይ በራሱ ጥፋት ምክንያት ነው ወይ ከጀነት የወጣው ብዬህ እኮ አዎ የራሱ ጥፋት ነው ብለኸኝ ነበር አይደል? ልክ ነኝ ወይስ አይደለም?
በቃ ላስረዳሽ፣ ታዳምጠኛለህ?
ነው ብለኸኝ ነበር ወይስ አላልከኝም? ምንድነው የምታስረዳኝ?
አሁን ላውራ ትፈቅድልኛለህ? ልናገርና process ኡን ልጨርስ ወይም ደግሞ
ላነበው እኮ ነው። ቆይ መቼ አነበብ ነው? መቼ አነበብ ነው? ቆይ እያነበብ ነው እኮ ነው። መሀል ላይ ላስረዳችሁ። በራሱ ጥፋት ነው ወይ? ቆይ አንዴ፣ በራሱ ጥፋት ምክንያት ነው የወጣው አደም ወይስ በአላህ ውሳኔ ምክንያት ነው የወጣው?
በሁለቱም ነው። ባያጠፋ ኖሮ አያስወጣውም ነበር። ስላጠፋ ወጣ። ስለዚህ አላህ ቀድሞ ስለሚያውቀው ደግሞ ጽፎት ነበር እንዲህ
ስላጠፋ። ስለዚህ እኔ አሁን በጥፋት ምክንያት ነው ከጀነት የወጣኸው ብለው አደምን ልክ ነኝ ወይስ አይደለሁም?
አላህ ውሳኔ ነው እንጂ።
ልክ ነኝ ወይስ አይደለሁም?
አላህ ስለወሰነው ነው።
በእሱ ጥፋት ምክንያት አይደለም፣ እሱ ስላጠፋ አይደለም ማለት ነው የወጣው።
እሱ አጠፋ፣ እሱ ተቀጣ፣ እዛው አለቀ። የእሱ ጉዳይ።
ወዳጄ፣ እሱ በማጥፋቱ ምክንያት ነው የወጣው ወይስ አይደለም? ምን ሆነ ነው?
ወይኔ በጌታ ስም ምን አይነት ግትር ጥያቄ ነው የምጠይቀው? ነገርኩህ እኮ ወይም ወይስ
አላህ ስም በል እኮ በእሱ ጥፋት ምክንያት ነው ወይስ okay፣ እንደ ሰየፍከው?
እኔ ራሱ
ማን ያስወጣው?
እኔ እንጃ።
በጣም የሚገርም እኮ ነው። ምንድን ነው የምትለው ያሲን? በእሱ ጥፋት ምክንያት ነው የወጣው? አዎ አለ። አሁን አይ no፣ በአላህ ውሳኔ ምክንያት እንጂ። ምንድን ነው ስላጠፋ አወጣው ከሆነ ስለዚህ እኔ በማጥፋቱ ምክንያት ነው የወጣው ስል ትክክል ነው ሊሆን የሚችለው ማለት ነው። እዚህ ጋር ግን ምን አለ? እስኪ ያሲን ምን አለ? አስገባ። እሺ ያው አስገባ፣ ተቀበል። እሺ ያሲን።
ማን የሰየፈኝ? በእናትህ ማን የሰየፈኝ? እናንተ ህዝቦችስ? Anyways
ምናልባት ራስህ ልትሆን ትችላለህ። ተረጋጋና ምንድን ነው ያልኩ?
አሁን በቃ ላስረዳ፣ ያው ልንገርህ።
ስማኝ፣ ተረጋጋ brother። መጀመሪያ ተረጋጋና የምጠይቅህን ከመለስክ በኋላ ታስረዳናለህ። ችግር የለም። አዳም ወይም አደም ከጀነት የወጣው በጥፋቱ ምክንያት ነው ወይስ በአላህ ውሳኔ ምክንያት? መልስልኝ ያሲን።
በሁለቱም ነው።
ጋሽ ያሲን።
ኧረ ብሩ
በሁለቱም ምክንያት ነው። እሺ በጣም
በሁለቱም ነው።
አይ ዝም ስትል ነው። እሺ ብለው ትክክል ነኝ ወይስ አይደለሁም? በጥፋቱ ምክንያት ነው የወጣው ትክክል አይደለሁም?
የወረን ያለነው ስለ ቀዳር ነው አይደለም?
በጥፋት ምክንያት ነው የወጣኸው ብል፣ አደም በጥፋቱ ምክንያት ነው የወጣው ብል ልክ ነኝ ወይስ አይደለሁም?
አንተ ትክክል ነህ። አንተ በለው እሺ፣ አዳምን እንደዛ በለው።
ያሲን።
እሺ፣ አዳምን እንደዛ በለው። እሺ።
እሺ፣ አሁን ሀዲሱን እናነባለን።
በለው።
አሁን ሀዲስ ምን እሺ ተረጋጋ።
እሺ።
እሺ brother፣ እሺ አልኩ። አሁን ሀዲሱን እናንብበው አደም ምን ብሎ እንደመለሰ። Then Moses በአንተ ምክንያት ወይም ደግሞ በአንተ ጥፋት ምክንያት ከጀነት አባታችን ስለሆን ከጀነት ለመውጣታችን አንተ ነህ ምክንያታችን ብሎ መለሰ። ወንድማችን ያሲን ትክክል ነው ብሎ ነበር። እሺ ጥሩ። ምን ብሎ መለሰ ግን አደም? Then Adam said to him፣ ለሙሳ ማለት ነው። "O Moses, Allah favored you with his talk." Okay, talk directly ማለት ነው። ቀጥታ ያወራህ፣ ቃል በቃል ያነጋገረ። "And he wrote the Torah for you with his own hands." ለአንተም በእጆቹ ተውራት ጽፎ የሰጠ። Do you blame me for action which, okay, do you blame me፣ እችን ትተረጉምልናል። Do you blame me for action which Allah had written in my fate 40 years before my creation? ምን ማለት ነው? Do you blame me for action which Allah had written in my fate 40 years before my creation ምን ማለት ነው?
ስለምኮሽ ችግር የለውም። አጨርሰው። ቀድሞ በወሰነብኝ ነገር ትወቅሰኛለህ ወይ ነው ያለው። የሀሳቡን ማንዛት
ለምን አይወቅ? በጣም ጥሩ። ስለዚህ
አላህ ቀድሞ በወሰነብኝ ነገር
ስለዚህ ቀድሞ ስለተወሰነብኝ ነው እንጂ ልወቀስ አይገባም እያለ ነው አይደለ? አደም?
ግን ደግሞ እዚህ ጋር ማሰብ ያለብህ አንተ ጠየካ አዳምን በጥፋት
እያለ ነው ያሲን። አንዴ የእኔ ጥፋት ሳይሆን እኔ ልወቀስ አይገባም፣ አላህ ስለወሰነብኝ ነው ያደረግኩት እያለ ነው ወይስ
ያለ ነው።
ስለዚህ አላህ ስለወሰነበት ነው ያደረገው እንጂ በራሱ ፈቃድ አይደለም ማለት ነው።
አላህ ግን ምርጫ ሰጥቶታል አልሰጠውም?
አይደለም?
ይሄን ደግሞ ማወቅ አለብህ።
ስለወሰነበት ነው ያደረገው እንጂ በራሱ ፈቃድ አይደለም።
እንዳትበላ ብሎ ሲከለከለው ምርጫ እየሰጠው ነው አይደለም? እዚህ ጋር
እኮ ወሰነበታ። እንዳትበላ ብሎ ማስመሰል ነበረ፣ ግን እንዲበላ ወስኖበታል አስቀድሞ። ግዴታ አለማድረግ አይችልም።
አዳም ይሄን የተናገረው ምድር ላይ መጥቶ ነው ወንድም።
ስለዚህ ልወቀስ አይገባም እያለ ላይም ይሁን ምድር ላይ ከሙሳ ጋር የተገናኙ እሱ ምድር ላይ ሙሳና አደም እንዴት ነው ሊገናኙ የሚችሉት? ዞሮ ዞሮ የትም ሆኖ ቢናገረው የእሱ ጥፋት አይደለም አይደለ? የአደም ጥፋት አይደለም።
Free will ሰጥቶታል። እኔ ግልጹ ነው የምነግርህ፣ ምንም ማምለጫ እየፈለግኩ አይደለም።
ጥፋት አለው ወይ? ጥፋቱ የአደም ነው ወይስ አይደለም?
ጥፋቱ
ጥፋቱ የአደም ነው ወይስ የአላህ ነው?
ይኸው ሙሳ ጠየቀው እኮ፣ ምን እኔን ጠይቀኛል?
አዎ ጠየቀው።
ሙሳ ሲጠይቀው ምን አለው? አላህ የወሰነብኝ ነው አለው አይደለ?
አድርገኝ እኔን አትውቀሰኝ አለ።
ምርጫ ሰጥቶታል አልሰጠውም?
እኔን አትውቀሰኝ አለው። ምርጫ ቢሰጠውማ አዎ በገዛ ምርጫዬ ነው ያደረግኩት ይል ነበር። ምርጫ ስለሌለው እኮ ነው። ቆይ ምርጫ ቢኖረው ለምን ይከሰስ አትክሰሰኝ ይላል? ሊከሰስ ይገባዋል አይገባውም? አደም ላጠፋው ጥፋት
ከሰሰው እኮ ሙሳ አይደል እንዴ?
ጥፋተኛው እሱ ነው ወይስ አላህ ነው? ሲከሰው ግን እኔ አይደለሁም ጥፋተኛ አላህ ነው አለ አደም አይደለ? እኔ አይደለሁም አላህ ነው ብሎ መለሰ አይደል?
ሙሴ።
አደም ነው እንጂ። አደም ለሙሳ ምን ብሎ መለሰለት? የእኔ ጥፋት አይደለም፣ don't blame, why you are blame me for an action which Allah has written in my fate፣ አላህ የወሰነብኝን ውሳኔ እንጂ የእኔ ጥፋት፣ why you are blame me እያለ እኮ ነው። ለምን ትወቅሰኛለህ?
እዚህ ጋር ስለምን
እኔ ለምንድን ነው የምትወቅሰኝ እያለ ነው።
ሙሳን ምን እያስተማረው ነው? እዚህ ጋር ስለ ቀደር እያስተማረው ነው አይደለ?
በአንተ ጥፋት ምክንያት ነው የወጣ፣ በአንተ ጥፋት ምክንያት ነው የወጣ ነው ስላለው።
እኮ እንደዛ ሲለው ሙሳ ደግሞ አዳም ደግሞ ለሙሳ ምና የምናገረው ስለ ቀደር አስተማረው አይደለ?
አይደለም፣ ያስተማረው አይደለም። ቅድመ ውሳኔ ቅድመ ውሳኔ
የነገረው ነው። ስለ አላህ ቀደር እየነገረው ነው። እሱን ሲወቅሰው ስለ አላህ ቀደር እየነገረው ነው።
ትክክል። ስለዚህ በውሳኔ ነው የሆነው እያለ ነው አይደል? ስለተወሰነብኝ ነው የተፈጠረው ነው።
አላህ ቀድሮት ነበር፣ ግን አላህ ምርጫ ሰጥቶታል አልሰጠውም?
አይደለ? ያለ አልሰጠውም። ቢሰጠውማ አትውቀሰኝ አይለውም።
ሰጥቶታል።
ቆይ ለምሳሌ ቆይ ስማኝ ስማኝ፣ አንተ አሁን ወደ የሆነ ነገር እንዳትሰርቅ ብዬ እቃ አስቀመጥኩልህ።
እዚህ ጋር እንትን አይገባም።
ከዛ በኋላ ሰረቅከው።
ፍጡር አይገባም። ይቅርታ አድርግልኝና
ቆይ ስማኝ ስማኝ፣ አንዴ አንዴ ስማኝ።
እሺ።
እንዳትሰርቅ ብዬ የሆነ እቃ አስቀመጥኩልህና ከሰረክ እንዲህ ትሆናለህ ብዬ ነገርኩ። ሄደህ ሰረቅከው። ከዛ ስለሰረክ የሰረክበትን ቅጣት ተቀጣ። አንድ ሰው ባትሰርቅ ኖሮ እኮ እንደዚህ አትሆንም ብሎ ቢነግርህ ቢጠይቅህ፣ አይ እኔ እኮ አይደለሁም ስላሰረቀኝ ነው እንጂ እንትና እንድሰርቅ ስላረገኝ ነው እንጂ ብለህ ነው እንዲህ የምትናገረው? እንድትሰርቅ ስላረገ ወይም አስገድዶ ስረቀው ያለ አካል ከሌለ በስተቀር አይ እንትና እኮ ስላሰረቀኝ ነው ብለህ የምታደርገው ወይስ አዎ ትክክል መስረቅ አልነበረብኝም ብለህ ነው ማመን ያለብህ?
ምርጫ መጀመሪያ ተሰጥቶኛል አልሰጠኝም? እዚህ ጋር
ወዳጄ ምርጫ ቢሰጥህ ኖሮማ አትውቀሰኝ አትልም ነበረ። ማድረግ ለምሳሌ አንተ ተገደህ ላደረግከው ነገር እንዴ ተገድጄ እኮ ነው እንዴት እኔ ትወቅሰኛለህ ብለህ complain ታደርጋለህ አይደለ? ማድረግ የማትችለው ከሆነ ከአቅም በላይ የሆነ ነገር ምን ትላለህ? Of course አዎ ምንም ማድረግ አይችል እንዴት ትወቅሰኛለህ?
ስለዚህ አሁን
እኔ ምን ማድረግ እችላለሁ ትላለህ።
አንተ እያልከኝ ያለው
አሁን አደም ያለው እዚህ ጋር አደም ለምንድን ነው ሊወቀስ ይገባዋል አይገባውም? ያሲን?
እሺ በቃ ይኸው ልንገርህ ወንድም፣ ብዙም እሺ፣ አሁን ለምሳሌ ሙሳ እንዲህ እንዲህ በልተህ ለምን ከጀነት አስባረርከን ምናምን ብሎ ጠየቀው።
ስለበላ
ከዛ አላህ በወሰነብኝ ነገር ለምን እኔን ትወቅሰኛለህ አለው። እዚህ ጋር የአላህ ውሳኔ እንዳለ ተናገረ ማለት ነው። ግን ደግሞ እንዳትበላ ብሎ አላህ ጀነት ውስጥ እያለ ከልክሎት ነበር፣ ምርጫ ሰጥቶት ነበር፣ መርጦ ነው ያደረገው። ግን ደግሞ አላህ ቀድሞ ስለሚያውቀው
አላደረገው። እኔ እኮ ወዳጄ እንዴት ነው ምርጫ ቢኖረው ኖሮ ለምን ትወቅሰኛለህ ለምን ይለዋል? በምርጫው ከሆነ ያደረገው በራሱ ፈቃድ ለምንድን ነው አላህ ነው የወሰነብኝ ብሎ ወደ አላህ ያስጠጋው ነው እያልኩ ያለው።
ይሄማ ቀደር ነው፣ ግን ምርጫ ሰጥቶት ነበር ወንድም።
ቀድር ምን ማለት ነው?
ማስረጃ ነው
ስለተወሰነበት ነዋ። ቀድሞ ተወስኖብኛል ማለት ቆይ ቆይ ቀድር ቆይ አንዴ ሞኬ፣ ቀድር ማለት ቀድሞ ስለተወሰነብኝ ነው እያለ ነው አይደል?
ቀደር ይቀየራል አይቀየርም የሚለውን ብናወራ አይሻልም?
ቀድሞ ስለተወሰነብኝ ነው።
ከዛ ይልቅ ቀድሞ የተወሰነ ነገር ይቀየራል አይቀየርም?
ቆይ ስለተወሰነብኝ ነው እያለ ነው ወይስ አይደለም?
መቀየር ይቻላል።
አንዴ ቆይ፣ ስለተወሰነብኝ ነው እያለ ነው ወይስ አይደለም?
አላህ ወስኖት ነበር አለ።
አንዴ መቀየር እንደሚችል ታሳየኛለህ። እኔ በጭራሽ መቀየር እንደማትችል አሳያለሁ። አንተ መቀየር እንደሚቻል ታሳየኛለህ። እዚህ ጋር ስለተወሰነብኝ ነው እያለ ያለው ወይስ አይደለም?
እሺ፣ እዚህ ጋር መሐመድ
እ።